ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልን። ውድና የተከበራችሁ የዙ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ። ዛሬ እንግዲህ በአዲስ ሀሳብ በአዲስ ቪዲዮ ብቅ ብያለሁ። ሁላችሁም ሀሳቤን እንደምትወዱት like፣ share እያደረጋችሁ ሀሳቤን ብዙ ቦታ እንዲደርስ እንደምታግዙ ተስፋ አደርጋለሁኝ። ለመልካም ነገር እንተባበር፣ እንተጋገዝ እላለሁ። ሁላችሁንም ከወዲሁ ማሳሰብ የምፈልገው ነገር ከማይመለከተን ቦታ ከመዋል ተቆጥበን እንደዚህ የግለሰብ ሳይሆን የማህበረሰብ የሀገርም ጉዳይ ሁላችንም ሊያስጨንቀን ሊያሳስበን የሚገባውን ነገር ትኩረት ሰጠን እንስራ የዕለቱ መልእክቴ ነው። እና ዛሬ ይዤ የመጣሁት ሀሳብ ኢትዮጵያ ውስጥ እንደሚታወቀው ከሁሉም አካባቢ ሙሉ ለሙሉ የሀገሪቱ አዋሳኝ ምድር ሁሉም ማለት በሚቻል ሁኔታ ኢትዮጵያ ውስጥ የውሃ ችግር የሚታወቅ ነው። እንግዲህ የአባይን ልጅ ውሃ ጠማው እንዲባል ኢትዮጵያ ውስጥ ተቀምጠን እርጥብ መሬት ይዘን በውሃ ችግር መጉላላት እንግዲህ በጣም የሚያሳዝን ነገር ነው። ኢንሻአላህ ወደፊት በርትተን ሰርተን ይህን ችግር ማስወገድ እንደምንችል አምናለሁኝ። ዛሬ አንድ ጉዳይ ይዤላችሁ መጥቻለሁ። ሁላችሁም እንደምታግዙኝ ተስፋ አደርጋለሁኝ። በተወለድኩበት አካባቢ እጅግ በጣም የውሃ ችግር ያለበት ማህበረሰብ ነው እና አንድ የጉድጓድ ውሃ ለማስቆፈር እንቅስቃሴ የጀመሩ ወንድሞች አሉ። እኔም ከጎናችሁ ነኝ ብያቸዋለሁኝ። እንደ አቅሜ እንደምችለው የኔን ኃላፊነት እወጣለሁ ብዬ አስባለሁኝ። እናንተ ደግሞ ቅን ኢትዮጵያውያን፣ ደጋግ ኢትዮጵያውያን እህት ወንድሞቼ ከጎናቸው ሆናችሁ አላማቸው ጅምራቸው ግብ እንዲመታ ያን ታክል ብዙ ነው ብዬ አላስብም። ለአንድ ጉድጓድ ውሃ ምናልባት ታውቁታላችሁ ብዬ አስባለሁ። የሚወዘወዘው ውሃ በሁሉም አካባቢዎች እየተሰራ ያለ ስለሆነ ማለት ነው። ሁላችሁም ሀሳቤን ትረዱኛላችሁ፣ ምን አይነት ውሃ እንዳልኳችሁ። እሱ እንደማሰራት እንቅስቃሴ ጀምረዋል እና ሁላቸውም ከጎናቸው ሆነን እንድናበረታታቸው ያ ትልቅ ደረጃ ከደረሰ እንደ ጅማሬው አጨራረሱም ካማረ እነሱም ብርታት ሆኗቸው እኔም ወደፊት ስሄድ መስራት የምፈልገው እንደዚህ አይነት ነገሮች ላይ ነው። በነገራችን ላይ ሁላችሁም ይህን ነገር ግን ምኞታችን፣ ፍላጎታችን በአንድ ሰው ብቻ ሊሳካ አይችል ይሆናል። ነገር ግን በተባበሩ ክንዶች ለአንድ ነገር ለአንድ ሰው ብዙ ጫና ሊኖረው ይችላል። 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ እንደሚባለው ለእነሱ ከባድ የሆነውን ነገር ግን እኛ ተባብረን 50 100 ብናግዛቸው ያን ታክል ጊዜም ሳይወስድ በቀላል ጊዜ ውስጥ ግብ ላይ ደርሶ እንደሚያዩት እንደገና ደግሞ ነገ ደግሞ ሌላ አካባቢ ሄደው ያንን ተግባር ለማድረግ እንዲነሳሱ ያግዛቸዋል ብዬ አስባለሁኝ። ሁላችሁም እህት ወንድሞቼ ይህን ቪዲዮ የምትመለከቱት ሀሳቤን share እያደረጋችሁ የሚያግዘን ሰው በእናንተ ምክንያት አንድ ሰው እንኳን ሊመጣ ይችላል። በእኔ ይህን በሰራሁት እናንተ እንደተመለከታችሁ ሁሉ እናንተ share ባደረጋችሁ ቁጥር ደግሞ በእናንተ ምክንያት አንድ ሰው ይሄን ቪዲዮ ሊመለከተውና 50 ብር እንኳን ድጋፍ ነው። ውሃው ስንት እንደሚፈጅ ወንድሞቼ እንዳሉ ከሆነ ከ100 እስከ 115 ሺህ፣ በቃ በቀላሉ 115 ሺህ ብለን ብንይዘው minimum 100 ሺህ maximum 115 ነው ያለኝ ማለት ነው ወንድሜ። እኔ አናግሬው ነበር የሚያስቆፍረውን ልጅ እና ይህ 115 ሺህ በተባበረ ክንድ ብዙ ነው ብዬ አላስብም። አንድ ቦታ ላይ ብቻ አሰርቶ መገደብ ሳይሆን በየአካባቢው ለተቸገሩ እናቶች እንደርሳለን ብዬ አስባለሁ። ያንን ውሃ ለማምጣት እየሄዱ ረጅም ርቀት ተጉዘው ነው ያንን ውሃ የሚያመጡት እና ያን ውሃ ለማምጣት ስትጓዝ ወድቃ ተሰብራ መኝታ ላይ የአልጋ ቁራኛ ሆና የቀረችን እናት ቤት ይቁጠሩ። በየአካባቢው በየክፍለ ሀገሩ ብዙ ችግሮች አሉ ያልተሰራባቸው። መንግስት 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 እያልን ጣት መቀሰር ብቻ ሳይሆን እኛም እንደ ህብረተሰብ እንደ ህዝብ የራሳችንን ኃላፊነት መወጣት ስንችል ነው። እኔ ምን አደረግኩ እንጂ ሀገሬ ምን አደረገችልኝ ማለት የለብንም። እኔ የራሴን ኃላፊነት ከተወጣው ሌላ ሰው ምንም ቢያደርግ አይመለከተኝም። አሁን እኛ ማድረግ ያለብን አካባቢ ተወላጅ ስለሆንኩ ምናልባት እኔ የችግሩ ገፈት ቀማሽ ነበርኩ። እናንተም ሁላችሁም በየአካባቢው ይህን የውሃ ችግር የውሃ ሰልፍ ውሃ ለረጅም ሰዓት አጠን መንገድ ላይ ጎዳና ጀሪካ ይዞ ያልተሰለፈ አለ ብዬ አላስብም። በየአካባቢው ይህን ችግር የምታውቁት የምትረዱት ሁላችሁም ሀሳቤን share አድርጋችሁ ቢያንስ እንኳን ሙሉ ለሙሉ እንኳን ገቢውን ባናገኝ በተወሰነ ደረጃ እንኳን የሚያግዘን ሰው እንድናገኝ ሁላችሁም ከጎናችን እንድትቆሙ ምናልባት አካባቢውን መንገር ካለብኝ አማራ ክልል ውስጥ መተከል የሚባል አካባቢ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። እንደውም ልዩ ስሙ ይህን ስላችሁ ግን እያፈርኩ አንገቴን እየደፋው ነው። ከተማይቱ እንዳለመታደል ሆኖ ምክትል ጠቅላይ ሚኒስትር ተወልደው ያደጉባት የተማሩባት ከተማ ናት እና ምንም አይነት መሰረተ ልማት ግን የለም። በሚያሳዝን ሁኔታ ብዙ ጊዜ ባለስልጣኖች ለራሳቸው ነው የሚሰሩት ምናምን እያልን እንተቻቸዋለን። ግን እኛ አካባቢ ምክትል ጠቅላይ ሚኒስትር ተወልደው ያደጉበትን ሀገር ምንም አይነት መሰረተ ልማት አላመጡልን። እዛው ተወልደው ያደጉበት አካባቢ ምንም አይነት መሰረተ ልማት የለም። ይሄን ስል ግን አፍራለሁኝ እኔ ወላሂ አሁን እስቃለሁኝ እንጂ ማሽላ ሲያር ይስቃል አይደለም የሚባለው። ፈንዲሻ መቼስ እሳት እየበላው ነው የሚስቀው። ግን እኔ ወላሂ ቢያንስ እንኳን ማንኛውም አንድ ባለ ሀብት ከወጣበት አካባቢ ተመልሶ የሆነ መሰረተ ልማት የሚሰራበት ጊዜ ላይ ነው ያለ ነው። ግን እንዳለመታደል ሆኖ የምክትል ጠቅላይ ሚኒስተር ሀገር ውሃ የላትም እና እኔ እንድታግዙን እያልኩ ጥሪ እያስተላለፍኩ ነው። ሁላችሁም እንድታግዙን በዚህ አጋጣሚ ቪዲዮን የምታዩት ሁሉ የግድ የአካባቢ ተወላጅ መሆን አይጠበቅብንም። ሰሞን እንደውም እማማ ጨቤን አይታችሁት ከሆነ ቪዲዮውን ይህን ውሃ ቱርኮች ናቸው ያሰሩልን፣ የቱርክ አህለል ኸይር ናቸው ያሰሩልን እያለች ነበር። ግን እውነት እውነት ኢትዮጵያ ውስጥ ያንን ማድረግ አንችል ሆነን ነው ወይ የውጭ እጅ የምንጠብቀው? ሁሌ እርዳታ ከዚህ ይጀምራል። አህለል ኸይር ስለሆኑ ብቻ መጠው መስራት ይችላሉ አይችሉም ማለት አይደለም። ግን ለምንድን ነው ሁሌ ከውጭ ተረጅ የምንሆነው? እኛ ተባብረን ለአካባቢያችን አሁን እነሱ ካሉበት እማማ ጨቤ ካሉበት አካባቢ አንድ ውሃ ማስቆፈር አቅቷቸው አይደለም። የአካባቢው ማህበረሰብ 150,000 እና ምናምን ማውጣት አቅቶት ሳይሆን ግን ሌላው ካደረገ ያድርግ እኔ ምን አገባኝ አይነት ነገር ነው ወደኋላ እየጎተተን ያለው። እኔ ሁላችሁንም ልላችሁ የምፈልገው እስኪ ነቃ በሉ። የውጭ ድርጅት እንዲሁም ባለሀብት ራሱ ብቻ አይደለም ሊያግዘን የሚገባው። ምናልባት ባለሀብት አልረዳም እያልን የምንተቻቸው ባለሀብቶች ለደካማው ህብረተሰብ ስራ መፍጠራቸው ራሱ ይሄ ትልቅ እርዳታ ነው። እኔ ከአንድ ድርጅት ተቀጥሬ የወር ደመወዝ ማግኘት ከቻልኩኝ፣ ቤተሰብ ማስተዳደር ከቻልኩኝ፣ እኔ ደግሞ ከምችላት ከማገኛት ላይ ቆንጥቤ ማህበረሰብ ጋር ተባብሬ ለአካባቢ ያለበትን ችግር መቅረፍ የኔ ኃላፊነት ነው እንጂ የባለ ሀብቶች ብቻ ጉዳይ አድርገን የመንግስት ብቻ ጉዳይ አድርገን መተው የለብንም። እኔም ለቀልድ ያክል ነው ቅድም ላይ የምክትል ጠቅላይ ሚኒስተር ሀገር ውሃ የላትም ብዬ እንትን ያልኩት፣ ያው ቢያምም ግን ሁሌ እኔ ሀገሬ ምን አደረገችልኝ ሳይሆን እኔ ለሀገሬ ምን አደረግኩላት። እናቴ ለእኔ ወልዳ አሳድጋኛለች። ሀገሬም እንደዛው ሀገሬ ላይ ተወልጄ አድጌ ለአቅመ አዳም ለአቅመ ሔዋን ደርሼ በስደት ዓለም ላይ ሰርቼ መለወጥ ችያለሁኝ እና እኔ ለሀገሬ ምን አደረግኩላት እንጂ ሁላችንም ልንል የሚገባው ሀገሬ ለእኔ ምን አደረገችልን እያልን ከማይመለከተን ፖለቲካ ገብተን ስንፈተፍት የምንውል የምናደርግ ሰዎች አለን። ያ የኛ ጉዳይ አይደለም። ያ ምናልባት የተማሩ professional የሆኑ የፖለቲካ ባለሙያዎች ቢሰሩትና ለእነሱ ብንተው፣ እኛ በትንሽ በትልቁ እንትን እያልን ሰውን ከማፋጀት እባካችሁ የምላችሁ ነገር ቢኖር ሁላችንም የሚመለከተን ላይ ትኩረት አድርገን እንስራ። ሁላችንም በየአካባቢያችን ሌላው ይቅርና ይህን የውሃ ችግር እንኳን ተባብረን መስራት ብንችል፣ ሁላችሁም እኔ እንደምታግዙኝ ተስፋ አደርጋለሁ። ብዙ ደጋግ ኢትዮጵያውያን አላችሁ፣ ብዙ መስራት የምትፈልጉ፣ አቅሙ ባይኖረንም እንኳን ብዙ ማድረግ አይጠበቅብንም። ከኔ ያለ 50 ከአንቺ ያለ 50 ሲጋጭ 100 ይሆናል። ዜሮ ሳይል አንድ የለም። ያን ሁሉ ገንዘብ በአንድ ጊዜ ማግኘት ላይቻል ይሆናል። ግን በቀናቶች፣ ከቀናትም አልፎ በሳምንታት፣ በወራት ያንን ነገር ማሳካት እንችላለን። ኢንሻአላህ ደግሞ ሀሳባችን እንዳይረዝም በአጭር ጊዜ ውስጥ ይህን ነገር ግብ እንዲደርስ አድርገን ወደ ሌላ ነገር ደግሞ ወደ ሌላ አካባቢ መመልከት እንድንችል፣ ወደ ሌላ አካባቢ ደግሞ ሌላ እንደዚሁ የመጠጥ ውሃ አጠው ለሚንገላቱ እናቶች መድረስ እንድንችል ሁላችሁም ከጎኔ ቆሙ፣ ሀሳቤን share አድርጉልኝ እላለሁኝ። እዚህ ያላችሁ እንግዲህ ሁላችሁም በየእምነታችሁ፣ እምነት አይከልልም፣ እምነት አይወስንም። ለአንድ ጥሩ ምግባር ላይ ለመሳተፍ ሰው መሆን ብቻ በቂ ነው እና ሁላችሁም እንደየአቅማችሁ የልጆቹን ይህን ስራ የሚያሰሩትን ልጆች አካውንታቸውንና ስልክ ቁጥራቸውን አስቀምጥላችኋለሁኝ። ሁላችንም የበኩላችንን ኃላፊነት እንወጣ። የእናቶቻችን ችግር መቅረፍ የምንችለው እኛ ልጆቻቸውን የውጭ ሀገር ዜጋ ሳይሆን መጥቶ ሊቀርፍላቸው የሚገባው እኔ እና አንቺ አንተ ነን። ይሄ ጉዳይ የሚመለከተን እና ሁላችሁም ሀሳቤን share እያደረጋችሁ ከብዙ ሰዎች ዘንድ እንዲደርስ፣ እኔም ደግሞ ወደፊት ሀገሬ ገብቼ መስራት የምመኘውም ትልቁ ህልሜም የሆነው ስራ ስለሆነ እስኪ ሁላችሁም ሀሳቤ share አድርጋችሁ ኢንሻአላህ ደግሞ በዚሁ አጋጣሚ ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌ እንዲያድግና ኢትዮጵያ ውስጥ ሄጄ ያው በእርግጥ እኔ በቻናሉ ገንዘብ ብቻ ሳይሆን መስራት የምፈልገው ራሴ ሰርቼ በማፈራው ገንዘብ ነው ኢንሻአላህ። እና ግን ቻናሌ ማደጉ ምናልባትም በዚህ ቻናል ሰበብ የሚያግዙ ሰዎች ልናገኝ ስለምንችል ሁላችሁም ቻናሌን እንዲያድግ እገዙኝ ይላለሁኝ። እንግዲህ እስኪ ኢንሻአላህ በቀጣይ ደግሞ ይሄ ውሃ አንድ step ወደ ላይ ከፍ ብሏል ብዬም የምስራች ይዤላችሁ እንድመጣ ወይንም ደግሞ መጨረሻው አጨራረሱ እዚህ ደረሰ እኮ በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሰናል ብዬ ለምስጋና እንደምመጣ ወደፊት ደግሞ ተስፋ አደርጋለሁኝ። የግድ ሰይፉ ፋንታሁን መሆን ያለበት ይሄን ነገር መስራት የሚችለው እናንተም subscribe ኤ ትንሽ ነው፣ ተመልካች የለኝም ማለት የለብንም። ምናልባት የሚመለከተን ላይኖር ይችላል። ግን እኔ ብዙ ሰው ባይመለከተኝ እናንተ እህትና ወንድሞቼ ቻናሌ የምትከታተሉት እህትና ወንድሞቼ ያላችሁ እናንተ ብታግዙኝ እንኳን ትልቅ ነገር መስራት እንችላለን እና ኢንሻአላህ ደግሞ በሰፊው ብዙ ስራ እንደምንሰራ ወደፊት ተባብረን ተስፋ አደርጋለሁኝ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ዙዙ ቲዩብን ቤተሰብ አድርጉ እላለሁኝ። የደወል ምልክቷን all ከምትለው ላይ በማድረግ ወደፊት አሪፍ አሪፍ ጥሩ ጥሩ የሆኑ አቅመ ደካሞችን መርዳት የሚችል ያደገ ዩቱብ የሚሰሩትን ያክል ባይሆንም እንኳን እንደ አቅሜ ጥሩ ጥሩ ነገሮችን ይዤ ለመምጣት አስባለሁኝ፣ እጥራለሁኝ። ማሰብ ከፈለግን ፍላጎቱ ካለን የማንደርስበት ነገር የለም እና ኢንሻአላህ ደግሞ ሀገሬ ገብቼ እንደዚህ አይነት ነገሮች ላይ እንድሰራ ሁላችሁም በዱዓችሁ በጸሎታችሁ አስቡኝ፣ አትርሱኝ እላለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እኔ በጣም ሲመሽ ነው።
እዩ እኔ ይታያል። አይ
አንቺ ሰላም ላይ አንቺ ነው። ገራሚ ነው።
ሌላ ሰው መስሎሽ? ሳባ ደግሞ አይደለም፣ ሳቢ ሳቢ ነው። ፀሐይ ጠፋች፣ መሸ። ኧረ መሸ አሉ እማማ ዝናሽ እያልሽ